ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም ይክበር ይመስገን።
አሜን።
ወዳጆቼ ክርስቲያኖች፣ መልእክቱን በማስተዋል ሰምታችሁት እንደሆነ ገና ደካሞች ሳለን፣ ገና ደካሞች ሳለን እግዚአብሔር ልጁን ልኮ ስለ ኃጢአታችን ክርስቶስ ሞቷል ካለ በኋላ ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ጻድቅ ሰው የሚሞት በምን? በጭንቅ። ጻድቅ ማለት እውነተኛ ማለት ነው። ስለ እውነተኛ ሰው እኔ ልሙትልህ እንላለን አይደል? ስለ ጻድቅ ሰው በጭንቅ እንደው እውነተኝነቱ ልባችንን ካሳረፈው እገሌማ እውነተኛ ነው እንላለን። ስለዚህ ስለ እርሱ ምን እላለሁ? እሞትለታለሁ እንል ይሆናል። ስለ መልካም ሰው ደግሞ ወይም ስለ ቸር ሰው የሚሞት ምናልባት አለ። ከጻድቁ ቸሩ ደግሞ ምን ይላል? ትንሽ ዝቅ ይላል አይደል? ስለ ቸር ሰው፣ ስለ ደግ ሰው የሚሞት ሰው ምናልባት ይገኝ ይሆናል። ስለ ኃጢአተኛ በውኑ የሚደፍር አለ? ስለ ኃጢአተኛ በውኑ የሚደፍር አለ ወይ? የለም። ገና ኃጢአተኞች ሳለን ወሶበ እንዘ ጸሩ ንሕነ ለእግዚአብሔር፣ የእግዚአብሔር ጠላቶች ሳለን እግዚአብሔር ልጁን ላከ አለ። ልጁን የላከ በልጁ ሞት የታረቀን እግዚአብሔር ክብርና ምስጋና ይግባው። ቅድም እንዳልኳችሁ ይህ የዛሬው በዓል በእኛ ቤተ ክርስቲያን፣ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የመድኃኔ ዓለም ጥንተ ስቅለቱ የሚከበርበት በዓል ነው። መጋቢት 29 ጥንተ ጽንሰቱ፣ ጥንተ ትንሣኤው ምን የሚደረግበት ነው? የሚታሰብበት ነው። ጽንሰቱን ደግሞም ትንሣኤውን መቼ ነው የምናስበው? መጋቢት 29 ቀን። ጥንተ ስቅለቱን መቼ እናስባለን? መጋቢት 27 ቀን። ለምንድን ነው አምላክ ስለ ኃጢአተኞች የሞተው ብትሉኝ፣ ይህን ሁሌ ሰምተነዋል። የእግዚአብሔር ውድ ፍጥረት የሆነው፣ ተወዳዳሪው የሌለው፣ የሥነ ፍጥረት ሁሉ አለቃ የሆነ የሰው ልጅ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ከእግዚአብሔር እቅፍ ወድቆ በኃጢአትና በጉስቁልና ይኖር ነበር። ባህሪው አድፎ ንጽሐ ጠባዩ ቆሽሾ ለዘላለም የተፈጠረው ሰው በሞተ ሥጋ ርዕደተ መቃብር፣ በሞተ ነፍስ ርዕደተ ሲኦል አግኝቶ ሰው ከእግዚአብሔር ተለይቶ ይኖር ነበር። ሰው በፍጥረቱ ግሩም ነው። እግዚአብሔር ከፈጠረው ፍጥረት እንደ ሰው ያለ ድንቅ የለም። ከፍጥረቱ ሁሉ ይልቅ የሚበልጥ ፍጥረት የሰው ልጅ ነው። እየሰማችሁኝ ነው? የሰው ልጅ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ስለ ስነ ፍጥረት ስራ ሲያወራ ወይም እግዚአብሔር እንዴት ባለ ሁኔታ እንደፈጠረው ሲናገር፣ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው የፈጠረው። እግዚአብሔር ሲፈጥር በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ሰማይ ይሁን ምድር ይሁን እያለ እግዚአብሔር ፍጥረትን ሲፈጥር ያ መልካም እንደሆነ አየ ነው የሚለው። እስቲ በሉልኝ። ያ መልካም እንደሆነ። እንደዚህ እያለ እየፈጠረ አምስተኛውን ቀን ፈጥሮ በስድስተኛው ቀን የሰውን ልጅ ሲፈጥር እግዚአብሔር ያ እጅግ መልካም እንደሆነ፣ ልዩነቱን አያችሁ? ይሄ የሰው ልጅ ምን እንደሆነ፣ እጅግ መልካም እንደሆነ። እግዚአብሔር ፍጥረትን በሶስት መንገድ ነው የፈጠረው። በሐልዮ፣ ሐልዮ ማለት መውደድ ማሰብ ማለት ነው።
እግዚአብሔር ሐሳቡ ፈቃዱ በሆነ ጊዜ የተፈጠረ የፍጥረት ወገን አለ። ሁለተኛ እግዚአብሔር በቃሉ ፈጥሯል። ዓለማት በእግዚአብሔር ቃልነት ምን ብለዋል? ተፈጥረዋል። በትምህርተ ሥላሴ ላይ ኩነት የሚባል ትምህርት አለ። ምን የሚባል? ኩነት የሚባል፣ መሆን የሚባል። በሥላሴነት ውስጥ ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ለዘላለም ጸንተው ይኖራሉ። ሥላሴ ማለት ልዩ ሶስት ማለት ነው። ልዩ ሶስት በሉ።
ልዩ ሶስት።
ልዩ ሶስት በሉ።
ልዩ ሶስት።
አስደናቂ ነገር ነው። ሶስት አይደለም፣ ምንድን ነው? ልዩ ሶስት። በሶስትነት ውስጥ አንድነት አለ። በአንድነቱ ላይ ምን አለ? ሶስትነት አለ። ስለዚህ ይሄ እግዚአብሔር ሶስተኛውን ፍጥረት የፈጠረው በእግዚአብሔር አብ ልብነት በወልድ ቃልነት ዓለማት ተጋጥመዋል። በቃሉ ለይኩን እያለ ይሁን ሲል ምን ብሏል? ፍጥረት ተፈጥሯል። ሶስተኛው በገቢር ነው፣ በእጁ ነው የሰራው እግዚአብሔር። በምኑ? አንድ ፍጥረት ብቻ፣ ያውም የሰው ልጅ። አቤት እግዚአብሔር ይመስገን። ያስዋበን እግዚአብሔር፣ የሰራን እግዚአብሔር ምስጋና ይግባው። እየገባችሁ ነው? ለራሳችሁ ዋጋ ስጡ። ድንቅ ነኝ እግዚአብሔር በሉት እስቲ። በሉት፣ ጮክ በሉና ድንቅ ነኝ እግዚአብሔር በሉ። ግሩም ነኝ እግዚአብሔር በሉት። በቃ ዳዊት እኮ ይህንን መዝሙር 118 ቁጥር 73 ላይ እጆችህ አበጃጁኛል፣ ምኖችህ አበጃጁኝ፣ ሰሩኛል። የሰራን የሳለን እግዚአብሔር ምስጋና ይግባው።
አሜን።
እግዚአብሔር የሚመስል ከኛ ውጭ የለም። መላእክትም ቢሆኑ አይመስሉትም። ታምናላችሁ አይደል? መላእክትም ቢሆኑ ምን አይሉትም? አይመስሉትም። ማን ነው የሚመስለው? በተፈጥሮ እግዚአብሔርን የሚመስለው ብቸኛው የሰው ልጅ ነው። እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር። ምንድን ነው መልኩ ምሳሌው የሚባለው? ምንድን ነው? አንደኛው የእግዚአብሔር ባህሪ ነው። በባህሪው በመልኩ ምሳሌ ሲፈጠር እግዚአብሔር ባህሪው ዘላለማዊ ነው። ባህሪው ምኑ ነው? ዘላለማዊ ነው። ዘላለማዊነት ማንነት ነው በሉት እስቲ። ዘላለማዊነት ማንነት ነው በሉት።
ዘላለማዊነት ማንነት።
ሁሉን ቻይነት ማንነት ነው በሉት።
ሁሉን ቻይነት ማንነት።
አሸናፊነት ማንነት ነው በሉት።
አሸናፊነት ማንነት።
ይሄ እግዚአብሔር ማንነት ነው። ስለዚህ የሰው ልጅ ሲፈጠር ከመለኮቱ ባህሪ ተካፋይ ሆኖ ለዘላለም ነበር የተፈጠረው። ደስ አይልም? አለቃ ሆኖ ነው የተፈጠረው። የገነት አምባሳደር ሆኖ በተራ እያሰለፈ ለእንስሳቱ ለአራዊቱ ስም ያወጣላቸው፣ እንስሳና አራዊት ሁሉ ይታዘዙለት የነበረ የሰው ልጅ ነው። ማን ነው? የሰው ልጅ ነው። ሌላው እግዚአብሔር መልክ ሲባል እግዚአብሔር ዓይን አለው፣ እንደኛ ዓይን አለው። ግን የእግዚአብሔር ዓይኖችን አድማስ አይገርደውም፣ ተራራ አይወስነውም። ያያል፣ እግዚአብሔር ያያል።
አሜን።
በጥልቅ የወደቀውን ያያል በሉ እስቲ፣ ያያል በሉ እስቲ። የተጣለውን ያያል በሉ። ኃጢአትን ቢሆን ያያል በሉ። መልካም ነገራችንን ቢሆን ያያል። ይሄን የሚያይ ዓይን አለው እግዚአብሔር። በሽተኛውን የሚነካ፣ የሚዳስስ፣ የሚምር እጅ አለው። ኃይል የሚሰጥ፣ ጥበብ የሚገልጥ፣ የሚነካካ እጅ አለው። እነ ኤልሳ የእግዚአብሔር እጅ መጣችብኝ አለው። እግዚአብሔር እጅ አለው። ግን እንዳይመስላችሁ እዚህ ጋር የሚቀር አይደለም። የሚደርስ እጅ አለህ በሉት እስቲ። ሁሉም የሚነካ እጅ አለህ በሉት። ሁሉም የሚዳስስ እጅ አለህ በሉት። እጅ ሲዘረጋ የተራበው ይጠግባል።
አሜን።
እጅ ሲዘረጋ በሽተኛ ይፈወሳል። እጅ ሲዘረጋ ይሆናል። እግዚአብሔር ይሆናል አለው። እግዚአብሔር እጅ። ጆሮ አለው ሁሉም ይሰማ። ኧረ እልል በሉለት እስቲ። አለው እግዚአብሔር ይሰማል፣ ይሰማል። እግዚአብሔር ትሰማለህ በሉት እስቲ። ትሰማለህ በሉት። ግድ የላችሁ ትሰማለህ እግዚአብሔር በሉት።
ትሰማለህ።
በጥልቁ ብሆን ትሰማለህ በሉት። በመከራ ብሆን ትሰማለህ። በወህኒ ብሆን ትሰማለህ። ተረስቼም ቢሆን ትሰማለህ። እግዚአብሔር ይሰማል። የእኛ ጆሮ ከዚህ ግድግዳ ውጭ የሆነውን አይሰማም። እግዚአብሔር ሁሉን የሚሰማ ጆሮ አለው። እንደዚህ ያለ እግዚአብሔር በመልኩ የፈጠረ የሰው ልጅ፣ እግዚአብሔር ሕግ ሰርቶ ደንብ አበጅቶ ፈቃድ ሰጥቶ፣ free will የሚባል ነገር አለ አይደል? ነፃ ፈቃድ፣ ከገነት መካከል ካለው ዛፍ ትበላለህ፣ ግን ከዚህ ክፉን ደጉን ከሚያስታውቀው እንዳትበላ ብሎ በሌላው ላይ ሾሞ ሰራዬ ሕግ፣ የሕግ አመንጭ እግዚአብሔር ከአዳም ጋር ኪዳን አደረገ፣ መሐላ አደረጉ። አዳምም ተስማማ። ከእግዚአብሔር ይልቅ ግን የከይሲውን ምክር ሰማ አዳም። የዲያብሎስን ምክር ሰማ። ታለለ አዳም በምክረ ዲያብሎስ። አንተን ብቻ ሰማለሁ በሉ እስቲ።
አንተን ብቻ።
አንተን ብቻ በሉት እስቲ። አንተን ብቻ ሰማለሁ በሉት።
አንተን ብቻ እሰማለሁ።
ወዳጆቼ፣ እሱን ብቻ መስማት ነው የሚሻለው። እሱን ብቻ መስማት። ብዙ ጊዜ ረፍት አልባ የምንሆነው የምንሰማው ብዙ ነው። ዓለም ስንሰማት አልቋል ትለናለች፣ በቃ ትለናለች፣ መጨረሻው ነው ትለናለች፣ 10 ቀን ቀረ ትላለች። እግዚአብሔር ግን ዘመን ተጨምሯል ይላል።
አሜን።
ምን ይላል? ተጨምሯል ይላል እግዚአብሔር። ትኖራለህ ይላል፣ አትቀርም፣ ትነሳለህ ይላል እግዚአብሔር። ወዳጆች፣ እግዚአብሔር እንዲህ ነው። አዳም ከእግዚአብሔር ይልቅ የዲያብሎስን ምክር ሰማ። አዳም በዲያብሎስ ምክር ንግሥተ ሰማይ ወምድር፣ እውነት የሰማይ ንግሥት የምድር እሷ ናት ወይ? አዳም ነው ወይ የሰማይና የምድር ንጉሥ? እግዚአብሔር። ታለሉ፣ ባጭሩ ወደቁ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጡ። ባህሪው ጎሰቆለ። አዳም ሕርቃኑን ሆነ። ልብስ አልነበረው። ቀድሞ በረድኤት በጸጋ ተጋርዶ የሚኖር ከጸጋ ተራቆተ። ይሄን ጸጋ የሚለውን ነገር አስቡት። ይሄን ጸጋ በኋላ ሲሸፍን እናየዋለን፣ ሲጋርድ እናየዋለን። ከጸጋ እግዚአብሔር ተራቆተ፣ ሕርቃኑን ሆነ። አዳም ሞራል አጣ። ሮጦ ሮጦ ከገነት መካከል ዛፍ መካከል ገባ። እግዚአብሔር እንደ ሞኝ ሰው ፍቅር አዳምን ሊያነቃው፣ አዳም አዳም አይቴ ሀሎከ፣ የት ነው ያለኸው? አዳም አዳም አለው። እግዚአብሔር ሆይ አታድርግ ያልከኝን አደረግኩ፣ ፍርሃት ነገሰብኝ፣ ግዛቴ ሁሉ ተከለከለብኝ አለ። ግዛቴ ምን አለ? ተከለከለ። ወዳጆቼ ለሚያምኑ ሁሉ ይቻላል።
አሜን።
ጻድቁ አቡነ ገብረ መንፈስ ቅዱስ አናብርት አናብስት አናምርት ይታዘዟቸው ነበር ስንል ሞኝነት የሚመስላቸው ሰዎች አሉ። ለሚያምን ይቻላል አይቻልም?
ይቻላል።
አይቻልም ወይ?
ይቻላል።
እባቡና ጊንጡን መርገጥ አይቻልም ወይ?
ይቻላል።
አንበሳና ዘንዶ መጫማት አይቻልም ወይ?
ይቻላል።
ይቻላል። ስም ያወጣላቸው እየታከኩት የነበሩ አናብስቱ በአዳም ላይ አመፁ። ግዛቱ ተከለከለ። ፍጥረት ሁሉ አስደነገጠው፣ ዙሪያ ገባው፣ ፍርሃት ሞላበት አዳም። ሞተ ስጋ አገኘው። ሞተ ስጋ ርዕደተ መቃብር፣ ሞተ ነፍስ ርዕደተ ሲኦል። በነፍሱ ወደ ምን ወረደ? ወደ ሲኦል። አዳም በዚህ ሁኔታ ከእግዚአብሔር ጋር ለመታረቅ አሰበ። ደም ቅዱስ ወደሚባል ከደሙ ፍሬ ከወይን ጋር ቀላቅሎ መሰዊያ ሰርቶ አዳም ማረኝ እግዚአብሔር እያለ ወደ እግዚአብሔር ጮኸ። እግዚአብሔር የተስፋ ቃል ደረቅ አዲስ ኪዳን ፍጻሜውን የሚያሳይ ከ5500 ዘመን በኋላ የሚሆነው ኦሪት ዘፍጥረት ምዕራፍ 3 15 ላይ እባቡን ከይሲውን በገነት መካከል አዳምን ያስወጣውን ወደ ገነት ገብቶ ያሳተውን በአንተና በሴቲቱ አለው። እባቡ በማን? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። የሴቲቱ ዘር ራስህን ይረግጣል፣ አንተ ሰኮናውን ትነክሳለህ አለው። ይሄ የተስፋ ቃል እስኪፈጸም የሰው ልጅ በጣም በብዙ ባከነ። የሰው ልጅ በጣም በብዙ ደከመ። መሰዊያ ሰራ። እጅግ አስደናቂ አገልግሎት ጀመረ። የእንስሳ መስዋዕት እያቀረበ ደሙን በስርየት መክደኛ እየረጨ ሊቀ ካህናቱ በዓመት አንድ ጊዜ ወደ ቅድስቱ እየገባ በስርየት መክደኛው ላይ ደሙን ሲረጨው እንደሚናተፍ አውራ ዶሮ በተሳለው በዚያ በወርቅ በተቀጠቀጠው በኪሩቤል ላይ ሆኖ እግዚአብሔር ስለ ኃጢአተኞቹ የሚፈሰውን ደም እያየ እግዚአብሔር ከቁጣው ይበርድ ነበር። ስለ ኃጢአተኞቹ የሚጠበሰውን የዚያን የእንስሳውን ሥጋ መስዋዕት እያሸተተ እግዚአብሔር ከመዓዛው ይረካ፣ በደላቸው ይሰረይ ነበር። ግን ይሄ አገልግሎት ለቀድሶተ ሥጋ ይሆናል እንጂ ነፍስን አያነጻም። ዕብራውያን ምዕራፍ 9 ላይ ስታነቡ የጊደርና የእንስሳ መስዋዕት ስጋን እንጂ ሕሊናን እንደማያነጻ ለቀድሶተ ሥጋ ይሆን ነበር እንጂ ሕያዊት ነፍስን አያነጻ። በብሉይ ኪዳን ዘመን ኃጢአት በሁለት መንገድ ይታይ ነበር። አንደኛው ይሄ actual sin የሚባለው ሰውየው ብቻውን የሚሰራው፣ ለብቻው የሚጠየቅበት፣ በዕለት ተዕለት መውጣት መውረድ የሚሰራው። ሁለተኛ original sin የሚባለው የአዳም ልጅ በመሆን በውርስ የሚቀበለው፣ ቤተ ክርስቲያናችን ጥንተ አብሶ የምትለው እንደሱ ያለ ኃጢአት ነበር። የመጀመሪያው ያኛው ለቀድሶተ ሥጋ የሚሆነው የዕለት ኃጢአት ያስተሰርይ ነበር። የምን ኃጢአት?
የዕለት።
የዕለት ኃጢአት original sin። የአዳም ኃጢአት ግን ትውልዱን ሁሉ የያዘ፣ ትውልዱን ሁሉ ገዛው። ጻድቁ ኢዮብ በምዕራፍ 15 ቁጥር 16 ላይ ከሴት የተወለደ ሁሉ ንጹሕ አይደለም፣ ሰማያትም ቢሆኑ በእግዚአብሔር ፊት ንጹሐን አይደሉም። በየዘመኑ የተነሱ ደጋግ አባቶች አሉ። በእውነት ፍጹም ጽድቅ ግን አልነበረም። ምን አልነበረም? ፍጹም ጽድቅ አልነበረም። ከሲኦል ማንም አላመለጠም። ቤተ ክርስቲያናችን እነ አዳም፣ እነ ሙሴ፣ እነ አብርሃም፣ ሌሎቹ ደጋግ አባቶች በሞቱ ጊዜ ታዲያ ወዴት ሄዱ? ገነት ተዘግታ እንደሆነ፣ በኪሩቤል ታጥራ እንደሆነ፣ በሱራፊ ታጥራ እንደሆነ፣ ሱራፊ ቆሞ የሚከለክል እንደሆነ የት ገቡ ሲባል በሲኦል በአምደ ብርሃን ተጠግቶ ነበር የሚኖረው። በየት? በሲኦል። እደ አብርሃም የምትባል፣ የአብርሃም እቅፍ የምትባል ሉቃስ 15 ላይ ነው አይደል? እዚህ የባለጠጋውና 16 ይቅርታ፣ የባለጠጋውና የነዌ፣ ማነው ነዌ ነው ባለጠጋው፣ የአልዓዛር ታሪክ ላይ አልዓዛርም ሞተ፣ ወደ ማን ሄደ? ወደ አብርሃም እቅፍ። ያቺ ብርሃን ያለባት እግዚአብሔር ከልሎ የብርሃን ምሰሶ አቁሞ አኖራቸው እንጂ ሲኦል ነበር የሁሉ ፈንታ። ብዙ ነቢያት ተነሱ። በትንቢተ ኢሳይያስ ምዕራፍ 59 ቁጥር 14 ላይ እንዲህ አለ፣ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ወደ እርሱም የሚማልድ እንደሌለ አየ፣ ተደነቀም። የገዛ ክንዱ መድኃኒትና ቤዛ አመጣለት እንዳለ የገዛ ክንዱ የተባለው እስኪመጣ ወደ እርሱ የሚማልድ አንድም እንኳ አልነበረም። እግዚአብሔር ተከፋ። ኢሳይያስ 64 ቁጥር 1 ላይ ምነው ሰማያትን ተርትረህ ቀደህ ብትመጣ ሁላችን በአንድነት በደልን እንደ ቅጠልም ረገፍን፣ ጽድቃችን መርገም እንደነካው ጨርቅ ሆነ። የሰማችሁኝ ነው? እጅግ በጣም ከባድ፣ እጅግ በጣም ከባድ። ሁሉ ከኃጢአት በታች ሆነው ከስጋ የተነሳ ሁሉ ደክመው ሮሜ ምዕራፍ 3 11 ላይ ቅዱስ ጳውሎስ ወደ አዲስ ኪዳን ስንሻገር መሲሁ እስኪመጣ ድረስ የሆነውን ሲያወራ አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ በአንድነት በድለዋል፣ የማይጠቅሙ ሆነዋል። ሮሜ ምዕራፍ 7 18 ላይ ደግሞ ስንመጣ ቅዱስ ጳውሎስ ፈቃድ አለኝ አለ። ምን አለኝ? ንገሩኝ፣ ምን አለኝ አለ? መልካም አደርግ ዘንድ ፈቃድ አለኝ አለ። እንትኑ አለኝ ማለት ነው። Interest ኡ አለኝ፣ ፍላጎቱ አለኝ። መልካም ማድረግ ፈልጋለሁ። የምወደውን ያንን አላደርገውም፣ የምጠላውን ያንን አደርጋለሁ። የምወደውን የማላደርግ የምጠላውን የማደርግ ከሆነ ይህን የማደርገውን አይደለሁም፣ በእኔ ውስጥ ያለ ኃጢአት ነው። ሮሜ 8:3 ላይ ደግሞ ቅዱስ ጳውሎስ አሁንም ተመለሰና እንዲህ አለ፣ ከስጋ የተነሳ ሁሉ ስለደከመ። ከምን የተነሳ? ከስጋ የተነሳ ሁሉ ስለደከመ። እግዚአብሔር ልጁን በኃጢአተኛ ምሳሌ አድርጎ ላከው። ስለ ኃጢአትም እሱ ሁሉን አደረገ፣ ሁሉን ፈጸመ እያለ የሚናገረው ነገር። ከዚህ የተነሳ እግዚአብሔር ካልመጣ ማዳን ከማን ነው? ማዳን ከማን ነው?
ከእግዚአብሔር።
ከእግዚአብሔር ነው በሉ።
ከእግዚአብሔር።
አዳኝ ማን ነው?
እግዚአብሔር።
እግዚአብሔር ነው። ሌላ አልነበረም። እመ ሳሙኤል ሐና ስትጸልይ እንዲህ ነው ያለችው፣ እንደ እግዚአብሔር ያለ ጻድቅ እንደ አምላካችን ቅዱስ የለም፣ ከአንተ በቀር ጻድቅ የለም እያለች እንዳለ፣ ቅዱስ ጳውሎስም ማዳን የእግዚአብሔር ነው እንዳለ፣ ማዳን የማን ነው?
እግዚአብሔር።
የእግዚአብሔር ነው። ስለዚህ የሰው ልጅ ተስፋው በእግዚአብሔር እጅ ነው ያለው። በማን እጅ?
በእግዚአብሔር።
በእግዚአብሔር እጅ። መላእክት ነበሩ። መላእክት ለምን ለሰው ልጅ ቤዛ አልሆኑትም? በእውነት ንጹሐን ናቸው መላእክት። በእውነት ረቂቃን ናቸው መላእክት። በእውነት ከሰው ወደ እግዚአብሔር ከእግዚአብሔርም ወደ ሰው የሚመላለሱ ናቸው መላእክት። በሰውና በእግዚአብሔር መካከል ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት ብሎ ዕብራውያን ምዕራፍ 1 ቁጥር 8 ላይ እንደተናገረው ለማገዝ የሚላኩት መናፍስት መላእክት ለምን አላለሙት? ወዳጆቼ የሞተው ሰው ነው። የሞተው አዳም ነው። ዋስትና ይፈልጋል። ለማሸነፍ ሞት ያስፈልጋል። ዕብራውያን ምዕራፍ 9 ቁጥር 22 ላይ ከጥቂት ነገር በቀር ሁሉ በደም እንደሚነጣ ይላል። ከጥቂት ነገር በቀር ሁሉ በምን? በደም እንደሚነጣ። ስለዚህ ደም ያስፈልጋል። መላእክት ለቤዛ የሚሆን አጥንት፣ ስጋ፣ ደም የላቸው። መላእክት ረቂቃን ናቸው። ምንድን ናቸው? አጥንት አላቸው?
የላቸው።
ደም አላቸው?
የላቸው።
መላእክት ጾታም የላቸው። ሰማችሁት? ሰውን ለመርዳት ግን በአርአያ ብእሲ ነው የሚገለጡ። በወንድ ምሳሌ ነው የሚገለጡ። በጎልማሳ ሰው ምሳሌ ነው የሚገለጡ። የተመዘዘ ሰይፍ ይዘው ነው የሚገለጡ እንጂ መላእክት አጥንት፣ ስጋ፣ ደም የላቸው። መዝሙር 103 ላይ ተገልጧል። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። መላእክቱ መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ። መላእክቱ ምን? መልሱልኝ፣ ልጨርስ ነው ትምህርቴ። መልሱልኝ። ምን?
መንፈስ።
መንፈስ በሉኝ። መላእክቱ ምን?
መንፈስ።
መላእክቱ ምን?
መንፈስ።
አገልጋዮቹ አገልጋዮቹ የእሳት ነበልባል የሚያደርግ።
የእሳት ዝናብ። የእሳት
ስለዚህ በዚህ ቤዛነት አልመጣም። በእነ አብርሃም ጽድቅ አልነበረም፣ በእነ ሙሴ ጽድቅ አልነበረም፣ በነቢያቱ ፍጹምና አልተገኘም። ስለዚህ የነቢያት ሁሉ ጩኸት ወደ እግዚአብሔር ነበረ። አዳኙ ባክህና እያሉ፣ መድኃኒቱ ባክህና እያሉ ጮሁ። እግዚአብሔር ዘመኑ ሲደርስ መልአኩ ገብርኤልን ላከ። ናዝሬት ገሊላ ወደምትባል ወደ አንዲት ብላቴና እግዚአብሔር አስቀድሞ ለዘላለም ምክሩ ያዘጋጃት መሰረቶቿ የተቀደሱ የተባለች መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር አናቅጸ ጽዮን እንዳለ መሰረቶቿ የተባለ ተራራ ከሩቅ ይታያል። አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ያዕቆብና አብርሃም ይስሐቅን ዛሬ ምን እንላቸዋለን? ከሩቅ ምን እናቸዋለን? እናያቸዋለን። የቤተሰቦቿ ደግነት፣ የእግዚአብሔር የዘላለም ምክሩ ሐሳቡ ከዓለም አስቀድሞ ከድንግል ማርያም ተወልዶ ዓለምን ማዳን። ማርያም በአምላክ ሕሊና ታስባ ትኖር ነበር የሚለው አያስደንቅም? ያስደንቃል? አያስደንቅም? እንኳን እመቤታችን እኛም በዘላለም ምክር ውስጥ የነበርን፣ በዘላለም ሐሳብ ውስጥ የነበርን። ታምረ ማርያም ላይ በአምላክ ሕሊና ታስባ ትኖር ነበር ይላሉ እነኛ። አዎ እንላለን። ለዚያውም ለመለኮታዊ ስራው የተመረጠች፣ ለስራው የተወደደች እመቤታችን ተላከ።
አሜን።
ገብርኤል አበሰራት፣ በትሕትና ቃል ሰማች። ትምህርቴ ስለ እመቤታችን ቢሆን በጣም ብዙ ነገር ክብሯን እናትነቷን ነግራችኋለሁ። እርሷም አሜን አለች። ይኩነኒ በከመ ትቤለኒ አለች። እመቤታችን ጸነሰች። መድኃኒቱ በበረት ተወለደ፣ በግርግም ተወለደ። ዳከፋዩ በግርግም ተወለደ። በመዋረድ ጀመረ። ቤተልሔም ለክርስቶስ ክብሩ አይደለም። ቤተልሔም ዱር ነው፣ ጫካ ነው ወዳጆቼ፣ የተናቀ ስፍራ ነው። እመቤታችን ዮሴፍም ቢሆን ለሕዝብ ቆጠራ የወጡ የሚረባ ዘመድ የሌላቸው ድሆችና ምስኪኖች በመሆናቸው የሚያስጠጋ የሚያሳድር ስላጡ ያም የተስፋው ቃል እንዲፈጸም እግዚአብሔር በመልአኩ ሲነግራት ወይሁቦ እግዚአብሔር መንበረ ዳዊት አቡሁ፣ እግዚአብሔር የአባቱን የዳዊትን ዙፋን ይሰጠዋል እንዳለ የዳዊት ዙፋን ቤተልሔም ነበረ። የዳዊት ቤተ መንግሥት ፈርሶ ዱር ሆኖ ቢሆንም እግዚአብሔር ኪዳኑን ሊፈጽም ቤተልሔም መጣ። ምስጋና ይግባዋ።
አሜን።
እስቲ የቤተልሔምን ጌታ አመስግኑ።
በየጥቂቱ አደገ። በ30 ዘመን ተጠመቀ፣ ዕዳ መክፈል ጀመረ። በ33 ዓመት ከ3 ወር ስለ ሁላችን ሊተላለፍ ሊሰጥ፣ እረኛ ይመታል በጎቹ ይበተናሉ ያለው ጌታ በዮሐንስ ወንጌል ምዕራፍ 16 ጀምሮ ስናነብ እምድኅረ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔ ከምድር ከፍ ያልኩ እንደሆነ እናንተን እስባችኋለሁ ያለው ከምድር ከፍ ማለት መስቀል ነውና እኔ መስቀል ላይ ወጣው እንደሆነ እስባችኋለሁ ያለው ጌታ ሊስበን መስቀል የሚወጣበት ጊዜ ደረሰ። ሳበን እስቲ በሉ፣ እስቲ ጮክ በሉ፣ ሳበን በሉ፣ ሳበን እግዚአብሔር በሉ። ሊስበን፣ ሊስበን ዘመዳችን አማኑኤል፣ ዘመዴ አማኑኤል፣ ዘመዳችሁ አማኑኤል ወደ ሰማይ ሊስበን የውርደት ታሪካችንን ሊገለብጥ አበርክቶ ያበላው እሱ፣ ድውያን የፈወሰው እሱ፣ ለምጻም ያነጻው እሱ፣ በአፉ ተንኮል ያልተገኘበት እሱ፣ ሲሰድቡት ያልተሳደበ እሱ ሐሙስ ምሽት ይዘው ጨለማ ቤት አሳደሩት። ስማ፣ አቤት መድኃኒታቸውን ጨለማ ቤት አሳድረው እነሱ ተድላ ያደርጉ ነበር። ጠዋት ወደ አደባባይ ያወጡት በ3 ሰዓት ላይ በስቅለት በደንብ ትሰሙታላችሁ። ጠዋት 3 ሰዓት ላይ አኀዙኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን፣ መዝሙር 21 ላይ ብዙ ውሾች ከበቡኝ አለው። ጌታን ከበቡት፣ ከበቡት። በ6 ሰዓት ላይ ቀነዉኒ እደውየ ወእገርየ ወኆለቁ ኵሎ አዕጽምትየ እንዳለ አጥንቶቹ እስኪቆጠሩ ገረፉት። የኔ ጌታ፣ የእኛ መድኃኒት፣ የሁላችን አባት፣ የድንግል ማርያም ልጅ አማኑኤል መድኃኔ ዓለም ስለ እኔና ስለ እናንተ አጥንቱ ሥጋው አልቆ አጥንቱ ነጭ በረዶ ሆኖ እስኪታይ ተገረፈ። ወዳጆቼ ከቃል በላይ ነው። ከምን በላይ ነው? ከቃል በላይ ነው። ይሄ ቋንቋ አይገልጠውም። እያዳፉ ምራቅ እየተፉ ጺሙን እየነጩ ራሱን በዘንግ እየመቱ በዚህ በስቅለት ዕለት ካህናቱ ሁሉ ተሸፋፍነው አምንስቲቲ የምትባል ዜማ አለች። አምንስቲቲ ሙዳሱጣ ሙኬሪያ እያሉ ተሸፍነው የሚያደርጉት ያ የሚያስገርመው ትዕይንት ትዝ ይላችኋል። ያ የዛን ዕለት የስቅለታ ሸፍነውት ፊቱን በጥፊ እየመቱ መኑ ጸፍዐከ፣ ማን የመታህ ይሉታል። አያውቅ ይሆን? ሁሉን አዋቂ ነው ጌታ፣ ሁሉን አዋቂ ነው አምላካችን። ስለ እኔና ስለ እናንተ መድኃኔ ዓለም ይሄ ሁሉ ሆነበት። አዳምን የፈጠሩ እጆች በችንካር ላይ ዋሉ፣ ወዮ! በገነት የተመላለሱ እግሮች በችንካር ላይ ዋሉ፣ ወዮ! የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። ብክይዎ ወላሕይዎ እለ ታፈቅርዎ እንዳለ ዮሐንስ አፈወርቅ ይሄ ሁሉ ሆነበት፣ ወዮ! እንዲህ ያለ ፍቅር፣ እንዲህ ያለ መውደድ አማኑኤል መድኃኔ ዓለም ሆነበት። ስለ እኔና ስለ እናንተ መራራ ተጎነጨ፣ መራራ ተጎነጨ። መራራ ሕይወታችንን ሊያጣፍጥ መራራ ተጎነጨ። 9 ሰዓት ላይ ደግሞ ዲያቆኑ ምን ይላል? ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሒአ ለጽምእየ። ወወደዩ ሐሞተ ውስተ መብልዕየ፣ በምግቤ ውስጥ በምጠጣ ውስጥ ምን ቀላቀሉ? ሐሞት። ወአስተዩኒ ብሒአ ለጽምእየ፣ መራራ ለጥሜ ሰጡኛል። ሆምጣጣ ሰጥተው ጎርጨጭ አደረገና ተፋው ይላል። ጊዜው ደርሷል አለ። ኤሎሄ ኤሎሄ ላማ ሰበቅታኒ አለ። ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ አለና ወይቤ ተፈጸመ ኩሉ አለ። ይሄን ሲል ሁሉ ተፈጸመ። አመስግኑ። ይሄን ሲል ሁሉ ተፈጸመ፣ ሁሉ ተፈጸመ። ዕዳው በደንብ ተከፈለ፣ ተወራረደ። ወዳጆች፣ ለሕግ ያልተቻለው እኛ ያልቻልነው ወሶበ እንዘ ጸሩ ንሕነ ለእግዚአብሔር በሞተ ተሣሃለነ በሞተ ወልዱ፣ በልጁ ሞት ታረቀ። ታረከን በሉት እስቲ። የታረከን እግዚአብሔር ምስጋና ይግባ በሉት። ይሄ ሲባል እግዚአብሔር ወልድ ኢየሱስ ክርስቶስ መስቀል ላይ ሲሰቀል ባደረገው የቤዛነት ስራ ህርቁ የሆነው ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ፣ ከእርሱም ጋር ነው። ባህሪውን እግዚአብሔርነቱን አስታረቀ፣ ከራሱ ጋር አስታረቀ። ራሱ መስዋዕት ሆነልን። ራሱ ሊቀ ካህን ሆነ። ኢየሱስ ክርስቶስ ሊቀ ካህናችን፣ ምናችን? ሊቀ ካህናችን የተወደደ መሠዊያው መስቀሉ ላይ ራሱን ሰዋ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ተወካፌ መስዋዕት የሆነ ዋጋውን ስለ ዓለም ሁሉ የፈሰሰውን ደሙን ብድራቱን ደግሞ እርሱ ከባህሪ አባቱና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ተቀበለ። የመጨረሻ ጥቅሴ ሮሜ ምዕራፍ 8 ላይ ያለ ቃል። ወዳጆቼ፣ ይሄ ነገር ልባችሁ ከቀረ፣ ይሄ መድኃኒትነቱ፣ ጌትነቱ፣ አዳኝነቱ ልባችሁ ከቀረ፣ ይህ ስጦታ የስጦታ ሁሉ መጨረሻ፣ የስጦታ ሁሉ ጥግ እንደሆነ ዮሐንስ ወንጌል ምዕራፍ 3 16 ላይ ተጽፏል። እግዚአብሔር አንድ ልጁን ነው የሰጠው እያለ እኔ የምፈልገው ሮሜ ላይ ያለው ነው። ሮሜ ላይ ያለው እንዲህ ይላል፣ ለአንድ ልጁ ያራራለት ይላል። ለአንድ ልጁ ምን ያላለለት? ያራራለት፣ ስለኛም አሳልፎ የሰጠው ይልቁን ሌላውን እንዴት አብዝቶ አይሰጠንም አለ። እግዚአብሔር አብ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባት ሆይ ለምን ተውከኝ አለ። አንደኛ ለአጠይቆ ትስብእት፣ ሁለተኛ ለአቅርቦተ ሰይጣን፣ ሰይጣንን ምን ሊያደርገው? ሊያቀርበውና ሊያስረው ወደ ጥልቁም ሊያወርደው፣ ሶስተኛ ፍጹም ሰው ነውና መከራው መታገስ አቅቶት ያን ጊዜ አብም ዝም አለ። በስርየት መክደኛው ላይ የሚረጨው ደም የእግዚአብሔርን ቁጣ እንዲያበርድ የአብን ቁጣ ያበረደው ስለ ሁላችን የፈሰሰው የክርስቶስ ደም ነውና ቁጣው የበረደበት ደም፣ ዓለም የታረቀበት ደም፣ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ እንደተባለ ክርስቶስ በደሙ ታረቀ። በንጹህ ደሙ የወደደን በሉልኝ እስቲ። ያዳነን ጌታ ምስጋና ይግባው። ያስተማረን እግዚአብሔር ክብርና ምስጋና ይግባው። የአባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊ ተዋሂዶ ሃይማኖታቸው ድል የምትነሳ ረድኤታቸው ከእኛ ጋር ጸንታ ትኑር። ወስብሐት ለእግዚአብሔር አሜን።
መምህራችንን